ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አንድ መረጃ ላጋራችሁ ነው። ይህም መረጃ እንግዲህ ተወዳጇ ተዋናይት ልበቀና የምትባለው በወዳጆቿ እንዲሁም ደግሞ በኪነ ጥበብ ዓለም ውስጥ ብቻ ሳይሆን በበጎ አድራጎት እንዲሁም ለእምነቷ ቀናኢ እንደሆነች የሚነገርላት ተወዳጅ ተዋናይት ልትሞሸር መሆኑ ተሰምቷል። እንግዲህ በተለይ የእሷ መሞሸር ወይም ደግሞ የሰርግ ስነ ስርዓቷ ልትፈጽም መሆኑ መነገር ብዙዎች የተሳሳተ ነው እንዲሉም አሰኝቷቸዋል። ምክንያቱም ማህበራዊ ሚዲያ ላይ በጣም በተደጋጋሚ ትክክለኛ ባልሆኑ መረጃዎች እንዲሁም ደግሞ ከዚህ ቀደም በተለያዩ አጋጣሚዎች አብረዋት ከነበሩ ሰዎች ጋር በመነሳት ስሟ የሚነሳ ነበረ። ይህ ግን ትክክለኛ መረጃ ነው፣ ስህተት አይደለም። የምትሞሸረው ተወዳጇ ተዋናይት ሜላት ነብዩ ነች። ሜላት ነብዩ ባሳለፍነው እሁድ እንግዲህ ባለቤቷ፣ ከዚህ በኋላ የትዳር አጋሯ የሚሆነው ባለቤቷ በክብር ሽማግሌ ልኮ ይሁንታን እሽታን አግኝቶ የሰርግ እለቱም ወይም ስነስርዓቱ የሚፈጸምበት ቀንም እንዲሁ ተቆርጧል። ለየት ባለ መልኩ የሰርግ ስነስርዓታቸውን እንደሚፈጽሙም ተሰምቷል። አስቀድመን እጅግ ለምንወዳት ለምናከብራት ተዋናይት ሜላት ነብዩ እንኳን ደስ አለሽ ለማለት እንወዳለን። ለየት የሚያደርገው ደግሞ ተወዳጇ ተዋናይት ሜላት ነብዩ የሰርግ ስነ ስርዓቷን በመጀመሪያው ዕለት የምታከናውነው መስከረም ሲጠባ መስከረም 1 ቀን በዕለተ እንቁጣጣሽ የበጎ ፍቃድ አምባሳደር ከሆነችላቸው የመሰረት በጎ አድራጎት ድርጅት አባላት ጋር በመሆን ነው። እንግዲህ እንደምታውቁት በመሰረት በጎ አድራጎት ድርጅት ስር የተለያዩ እናቶችና ሕፃናት ድጋፍ የሚያገኙ ናቸው። ሴቶችን ለማብቃት፣ ልጆችን ለማስተማር ብዙ እገዛ የሚያስፈልገው ድርጅትን የበጎ ፍቃድ አምባሳደር ሆና ቀን ከሌት እየሰራች ብዙ ለውጥን ያመጣች ነች። ባለፈው ዓመት የ2014 አዲስ ዓመት ላይ እንቁጣጣሽን ምክንያት በማድረግ የሙያ ባልደረቦቿን ጓደኞቿን አሰባስባ አበባየሽ ሆይ እያለች ስትጨፍር ቆይታ ከ500 ሺህ ብር በላይ አሰባስባ ለድርጅቱ ማስረከቧ ይታወሳል። በአንድ ዓመት ውስጥ ደግሞ በዚህ በዘንድሮ በሰላም ያድርሰንና የ2015 አዲስ ዓመትን ደግሞ በዛው ቅጥር ግቢ ውስጥ ልትሞሸር የቀን ቀጠሮ ይዛለች። እጅግ በጣም ደስ ይላል። ሜላት ምናልባት በጣም ብዙ ወዳጆች በንግድ ዓለምም ስኬታማ እንደሆነች ይታወቃል። በኪነ ጥበቡ ብቻ ሳይሆን የተለያዩ አብያተ ክርስቲያናትን ገጠር ያሉትን በመርዳት ድጋፍ በማሰባሰብ እና ቤተ ክርስቲያንን በማሰራትም ትታወቃለች። ሜላት ነብዩ በበጎ ፍቃድም ስራዎቿ እንዲሁ ትታወቃለች። መቼም በንግዱ ዓለም ስኬታማ እንደሆነች ሜላት ፐርፊውም በሚል በራሷ brand ሽቶ ልታስመጣም እንደነበር እንዲሁ መገለጹ ይታወሳልና መሀል ቦሌ ላይ የራሷ ሽቶ ቤት እንዳላትም ይታወቃል። ጎበዝ ባለሙያም ነች እና መቼም በእነዚህ ጊዜያት ወይም በስራ ዘመኗ በኪነ ጥበብ ዓለም ውስጥ ባፈራችው መልካም ስም ልትጠራቸው የምትችላቸው ወዳጆች እጅግ በጣም ብዙ ሊሆኑ እንደሚችሉ፣ በሰርጓ ላይ በደስታ ቀኗ ላይ ሊገኙ የሚችሉ በጣም ብዙ ሊሆኑ እንደሚችል ይታወቃል፣ ይታመናል። ሆኖም ግን የመጀመሪያ ምርጫቸው ያደረጉት፣ የመጀመሪያ የሰርግ ስነ ስርዓታቸውን ለመፈጸም ያቀዱት በመሰረት በጎ አድራጎት ድርጅት ቅጥር ግቢ ውስጥ ነው። ይህም እጅግ በጣም ደስ ይላል። እንግዲህ ሜላትን እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ፣ ጋብቻሽን ለመፈጸም እንኳን አበቃሽ ብለን ቆይታ ለማድረግ በቀጥታ የስልክ መስመሯ ላይ እንደውላለን። ሜላት ነብዩ እጅግ በጣም ተወዳጅ የሆነች ተዋናይት ነች። ከኪነ ጥበብ ስራዎቿ ባለፈ በበጎ ስራዎቿ፣ በተሳትፎቿ እጅግ በጣም የምናከብራት የምናደንቃት ነች እና እንግዲህ እንዴት ነው ብለን ሽምግልና ስለመላኩ ልትሞሸር ስለመሆኑም ከእሷ ጋር መጠነኛ ቆይታ እናደርጋለን። የሜላት አድናቂዎች የምትወዷት የምታከብሯት እንኳን ደስ አለሽ ብላችሁ መልካም ምኞታችሁን እንድትገልጹላትም በዚህ አጋጣሚ ለመግለጽ እንወዳለን። አሁን በቀጥታ ሜላትን እናገኛለን። አረ ኩሉን ማንኳለሽ፣ ኩሉን ማንኳለሽ፣ ባትኳዩም ሲያምርብሽ ኩሉን ማንኳለሽ። የጊዜ ቀጠሮ ሊወሰን በክብር ቤተሰብ ጋር ሽማግሌ መላኩን ሰማሁ ሜሉ። እውነት ነው? መጀመሪያ ብዙ ጊዜ በአንቺ ጉዳይ ላይ በተለይ ማህበራዊ ሚዲያ ላይ በጣም ብዙ ጊዜ የተሳሳቱ መረጃዎች ስለሚወጡ ከዚህ ቀደም ሞታለች ያሉም ነበሩና እንደው ይሄ መልካም ዜና ነው፣ ግን እውነት ነው ወይ የሚለውን እኔ ለተመልካቾቼ ለማሳወቅ ደወልኩ። እውነት ነው? በመጀመሪያ
እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። አዎ እውነት ነው።
አሜን። መድኃኔዓለም ክብሩን ይውሰድ። እጅግ በጣም ደስ ይላል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
መቼም አንቺን የመሰለች ልበቀና መልካም ሴት ለባሏ ዘውድ ነች እንደሚባለው በክብር የጠየቀው ሰው እጅግ በጣም የታደለ ነው።
እግዚአብሔር ይመስገን። እኔም የታደልኩ ነኝ።
እግዚአብሔር ይመስገን። ሽማግሌ ተላከ?
አዎ መስዬ፣ ያለፈው እሁድ ሽምግልና ተልኮ ቤተሰቦችን አምነውበት በሰላም ተጠናቋል።
እጅግ በጣም ደስ ይላል። የጋብቻ ስነ ስርዓቱ የሚፈጸምበት የቀን ቀጠሮም ወይም ደግሞ እለቱም ተቆርጧል አይደለ?
አዎ፣ ከእግዚአብሔር ጋር መስከረም ላይ አስበናል። መስከረም ውስጥ ያው ጋብቻ ስነ ስርዓቱ ይካሄዳል ማለት ነው።
አዲስ ዓመት አዲስ ህይወት ብላችሁ አንድ ለማለት ወርሃ መስከረምን የመረጣችሁት።
አዎ ለዛ ነው አዲስ ዓመት አዲስ ህይወት አዲስ ሁሉ ነገር ብለን ከእግዚአብሔር ጋር መርጠነዋል። መስዬ እንግዲህ ተጠርተሻል። እዚህ ነው የምጠራሽ።
እሺ፣ ጥሪ ካርድ የማያስፈልግሽ እያልሽኝ ነው?
አያስፈልግሽም። በዚህ
በአክብሮት በእውነት በክብር እመጣለሁ። እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። ብዙ ጊዜ ማህበራዊ ሚዲያ ላይ እንግዲህ ታውቂዋለሽ፣ የምትሰሪያቸው ስራዎች እጅግ በጣም ብዙ ናቸው። ከሚነገረው ከሚታወቀው በውስጥ ለውስጥ የምትሰሪያቸው ይበልጣሉ። በይፋ የመሰረት በጎ አድራጎት አምባሳደር እንደሆንሽ እናውቃለን። እንዲሁም ደግሞ ሌላም አምባሳደር የሆንሽበት አለ። በተመሳሳይ ደግሞ በትንሽ በትልቁ ስምሽ ይነሳል።
እውነት ነው።
አዎ፣ ከዚህ ቀደም እንግዲህ በጣም በተሳሳተ መረጃ የግል ህይወትሽን በተመለከተ፣ የፍቅር ህይወትሽን በተመለከተ ብዙ ብዙ ሲባል ነበር። በጣም ብዙ ሰው ደግሞ ላንቺ መልካም ሲመኝ ነበርና አሁንም በእርግጠኝነት ይሄን ሲሰሙ የአንቺ አድናቂዎች፣ ወዳጆች ምን ያህል ደስ እንደሚላቸው አስባለሁ።
እውነት ነው እንዳልሹ በጣም ብዙ ቤተሰቦቼ የኔን ጥሩ ነገር ከመመኘታቸውም መጓጓት ይመስለኛል ከብዙ ሰው ጋር ሲያጋቡኝ ነበረ፣ ሲያፋቱኝ ብዙ ነገር ነበር ብቻ ነው። ያው ጊዜው ደርሶ እግዚአብሔር ፈቅዶት አሁን ሆኗል። እነሱንም በጣም ማመስገን ፈልጋለሁ። እንኳን አንድ ላይ እንኳን አብሮ ደስ አለን ማለት ፈልጋለሁ እና ማመስገንም ፈልጋለሁ። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ ወዳጆቼ በጠቅላላ ማለት ፈልጋለሁ።
በጣም ነው ደስ የሚለው። ሙሽራውን ማወቅ እንችላለን? ይፈቀድልናል?
ያው ቢያታሽ ሚካኤል ይባላል ባለቤቴ። በቃ ሌላውን ደግሞ የዛኑ ቀን የሰርጉ ቀን።
የሰርጉ ቀን እንደው የሙያ ዘርፉን መስኩን ፍንጭ ለመስጠት ያህል ኪነ ጥበብ ውስጥ ያለ ነው?
አይ አይደለም፣ እዚህ ሙያ ውስጥ ያለ ሰው አይደለም። ከሌላ ሀገር የሚመጣ ነው ባለቤቴ። የዚህ ሀገር ነዋሪ አይደለም።
እጅግ በጣም ደስ ይላል። የእውነት ይበልጥ የምትፈኪበት የምትደምቂበት አዲስ ዓመት አዲስ ህይወት ብለሽ የምትጀምሪው ህይወት ሁሉ መልካም የሚሆንበት እንደሚሆን ሙሉ እምነት አለኝ። እጅግ በጣም ደስ ብሎኛል ሚሉ፣ በድጋሚ እንኳን ደስ አለሽ ልበልና እንግዲህ ያው ሙሽራዬ የሚለውን ከወዲሁ እያዜማችሁ ነው። ሚዜ ተመርጧል። እንዴት ነው መስከረም ላይ የታሰበ የሰርግ ስነ ስርዓቱ ላይ የሚነሱ ነገሮች እንዳሉ በተለየ ሁኔታ እንደምታከናውኚ አውቃለሁና የኔም ቤተሰቦች የሸገር ኢንፎ ሚዲያ ተከታታዮች እንዲያውቁ ፍንጭ መስጠት ካለብን።
መስከረም 1 የመጀመሪያው ሰርጉ እሱ ነው የሚሆነው እና ያው መሰረት በጎ አድራጎት እዛ ነው የምናደርገው ከእህቶቻችን ጋር እና ከልጆቻችን ጋር የመጀመሪያው እሱ ነው። ከዛ በመቀጠል ደግሞ መስከረም 7ም አለን ዋናው ሰርግ ማለት ነው። እንደዚህ ነው ያሰብነው።
በጣም ደስ ይላል። አምባሳደር ለሆንሽላቸው፣ ድምፅ ለሌላቸው ድምፅ ልትሆኚ በይፋ በተቀበልሽላቸው የመሰረት በጎ አድራጎት ማህበር ውስጥ ነው የሰርግ ስነ ስርዓትሽን እንግዲህ በህይወቱ ዓለም የሚባለው አይደለ? የሰርግ ትልቅ ስነ ስርዓት ነው። ዓለምሽን በመጀመሪያ ከነሱ አስታዋሽ በሌላቸው በመሰረት በጎ አድራጎት ድርጅት ውስጥ ድጋፍ በሚደረግላቸው እናቶችና ህፃናት መካከል ለመሞሸር የመጀመሪያ ውጥንሽ አድርገሻል።
የመጀመሪያ ያው እነሱ ናቸው። በጣምም ውስጣችንን የሚያስደስተን ነገር ስለሆነ መሰረት በጎ አድራጎት መስከረም 1 እናደርጋለን ማለት ነው። ቀጣዩን ደግሞ ከዛ ደግሞ መስከረም ስትመጪ እነግርሻለሁ።
እሺ። ስለዚህ አዲስ ዓመትን ቤት አትይም እያልሽኝ ነው?
ቤት አትይም። ከአሁኑ ሰው አዘጋጅተሽ ቤት የሚያስተካክልልሽ ሰው አዘጋጅተሽ።
ምንም ችግር የለም። የእውነት እንኳን ለዚያ በቃሽ ሜሉ፣ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። ፍጻሜውም ያማረ እንዲሆን ምኞቴ ነው።
አሜን አሜን። እንኳን አብሮ ደስ ያለን። እግዚአብሔር ያክብርልኝ። ሁላችሁም ለእኔ ጥሩ የምትመኙ በጠቅላላ ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እንግዲህ ሜሉን በድጋሚ እንኳን ደስ አለሽ ብለን ከዚህ ቀደም ከሜላት ነብዩ ጋር በመኖሪያ ቤቷ ተገኝተን ከተጨዋወትነው መካከል የበጎ ፍቃድ ስራዎቿን በተመለከተ ካደረግነው ቆይታ ቀንጨብ አድርገን በዚህ ፕሮግራም እናሰማችኋለን። በያላችሁበት ሆናችሁ ትክክለኛ መረጃ ለማግኘት ሸገር ኢንፎን ምርጫችሁ ላደረጋችሁ የሸገር ኢንፎ ሚዲያ ተከታታዮች ከልብ ነው የምናመሰግነው። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እና የደወል ምልክቷንም እንድትጫኑ በአክብሮት ነው የምንጠይቀው። ከሜሉ ጋር ካደረግነው ቆይታ መካከል በመጠኑ ቀንጨብ አድርገን እናሰማችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ከሰሞኑ በኢንስታግራም ፔጇ ላይ አልሞትኩም አለሁ ስትል ቪዲዮ አጋርታ ነበርና እንዴት ያለ ነው? እንዴት ነው ሰው ተነስቶ አልሞትኩም የሚለውን እንዲሁ ከቀረጻ በፊትም እየተጨዋወትን ነበር። ምንድን ነው የሚለውን ለእናንተ ለውድ ተመልካቾቻችን የምታጫውተን ይሆናል። እንዲሁም ደግሞ የአምባሳደርነት ሹመት በተጨማሪም አግኝታለች። ከዚህ ቀደም በመሰረት በጎ አድራጎት አምባሳደር ሆና በጣም ብዙ ለውጦች እንደመጡ በድርጅቱ ላይ የድርጅቱ መስራች ወይዘሮ መሰረት አዛገም በተለያዩ መድረኮች ላይ ስትገልጽ ነበር። አሁን ደግሞ የደራሽ በጎ አድራጎት ማህበር አምባሳደር ሆናለች። ምን አይነት ስራዎችን እየከወነች ነው? ምንድን ነው የሚለውንም እንጨዋወታለን። ሜሉዬ እንዴት ነሽ?
ደህና ነኝ መስዬ፣ እንኳን ደህና መጣሽ።
አመሰግናለሁ ስለጋበዝሽን፣ በቤትሽ ቆይታ እንድናደርግ ስለፈቀድሽ ከልብ አመሰግናለሁ።
እኔም አመሰግናለሁ መስዬ።
እንዴት ነሽ?
ደህና ነኝ።
ሻይ አፍልተሻል። ቆንጆ ሻይ እንደሚሆን ምንም ጥያቄ የለውም።
በደንብ ብቻ ጧት ጧት እንዳትደውይ።
ያው ብዙ ጊዜ ሻይ ጠዋት ጠዋት ነው አይደለ? ስለዚህ በጣም ቆንጆ ሻይ እንደሚሆን አምናለሁ።
መስዬ።
በኢንስታግራም ገጽሽ ላይ አልሞትኩም አልሽ። በተለያዩ ማህበራዊ ሚዲያ ላይ ሜላት አረፈች ተብሎ በሚያስደነግጥ ሁኔታ ተለቆ ነበር። ለሱ ምላሽ ነበር የሰጠሽው። እንደው ስለ አንቺ ሞተች የሚለውን ነገር ስትሰሚ ሰዎች ሲነግሩሽ የነበረውን ነገር ምላሽ ለመስጠት የተገደድሽበትንም እንዲሁ አስቀድመን እናንሳ።
እሺ መስዬ፣ ያው እግዚአብሔር ይመስገን አልሞትኩም። በድጋሚ ምንድን ነው መሰለሽ አንዳንዴ ነገሮች ያስገድዱሻል። ምክንያቱም ብዙ ነገር ይሰራል። ለተሰራው ነገር ሁሉ መልስ መስጠት አትችይም። ግን አሁን አልሞትኩም ልልበት የቻልኩበት ምክንያት በጣም ብዙ ሰው ደንግጦ ነበር። የእውነትም በጣም በኢንስታግራም ይልኩልኝ ነበር፣ ይደወልልኝ ነበር እና ያ ነገር የሰው ጭንቀት ወጥቼ እንድናገር አደረገኝ እና እግዚአብሔር ይመስገን አልሞትኩም ብዬ ተናገርኩኝ። ቢያስቅም አይባልም አልሞትኩም፣ ግን ያው ግዴታ አስገደደኝ የሰው ጭንቀት።
ከሌላ ነገር ጋር አያይዘው ሰውን ሊያሳምን ይችላል ብለው አስበው እንደውም አንዳንዱ ላይ በድንጋጤ ሞተች ይላል፣ አንዱ ላይ ደግሞ ልጇንስ ምን አድርጋ ይላል። አልፎ ተርፎ ወደ ልጅ ወደ ምንም ገብተው የሰሩበት ተገቢ አይደለም። ይሄንን በደንብ መግለጽም እንወዳለን። ምንም እንኳን ማህበራዊ ሚዲያ ቢሆን ትላልቅ ነገሮች የሚሰሩበት እንደ ሚዲያ ብዙ ነገሮች መረጃም እየተላለፉበት ያለ ትልቅ ቻናል ነው። ማህበራዊ ሚዲያ ሲባል ዩቲዩብ ሲባል ቀላል አይደለም። አሁን በዓለም ላይ የመረጃ ፍሰቱ በጣም ዲጂታል እየሆነ ነው ያለው እና እንዲህ አይነት የተሳሳቱ ዘገባዎች ተገቢ አይደሉም፣ አለሁ በህይወት እያለች ነው። ይኸው ደግሞ ቆይታ እያደረግን ነው። ኑሪልን ነው የምንለው። እንግዲህ እግዚአብሔር እድሜና ጤና ይስጥሽ።
አሜን አሜን። መስዬ ምንድን ነው አሁን እንደዚህ አይነት ነገር የሚወራበት ሰዓት አይደለም። እውነት ለመናገር ስለ ሀገራችን የምንጸልይበት ሰዓት ነው። ስለ ተራቡት መቆም ያለብን ሰዓት ነው። አንድ መሆን ያለብን ሰዓት ነው እንጂ እንደዚህ የማይሆን ነገር እኔ editor ኡን ነው ማደንቀው። Edit እስከሚያደርግ ድረስ ያ ነገር እንደ እውነት አድርጎ edit ማድረጉ በጣም ይከብዳል ለጭንቅላት እንደ ሰውኛ። አዎ፣ እንደ ሰውኛ ይከብዳል እና ብዙ የምንረዳዳበት ሰዓት ነው። ምክንያቱም ወገኖቻችን በጣም ተርበዋል፣ እያለቁ ነው ያሉት እና ስለሱ ማውራትና መፍትሄ ማምጣት ሲቻል እንደዚህ ትንንሽ ነገር ባይሰራ እላለሁ። እግዚአብሔር ይመስገን አለሁ።
ከተወራው ከተፈራው ጠብቆ እዚያ አድርሶኛል ነው።
አሜን። አዎ።
አሁንም እድሜና ጤና ይስጥልኝ ነው የሚለው የሚሉ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።